አህባሽ ባህር ማዶ። ተራኪ አቡ ቢላል። በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ምን እየተደረገ ነው? እስረኛው በታፈነ ድምፅ ይጠይቃል። ተራው የሚጠባበቀው እስረኛ በሚያየው ነገር እያንዳንዱ ደቂቃ ለቀዶ ጥገና እንደሚገባ በሽተኛ ጭንቀት ሰፍኖበታል። እርስ በርሱ ቢንሾካሾክም መልስ ሊያገኝ አልቻለም። ከክፍሉ የሚወጡ እስረኞች መካከል አንዱም ደፍሮ ሊናገር ሆነ የተሰለፉት እስረኞች ድምፃቸው ከፍ አድርገው መጠየቅ አልደፈሩም። እንደ ተናካሽ ውሻ በተጠንቀቅ አሰፍስፈው የቆሙት ፖሊሶች የተሰለፉትን እስረኞች እንቅስቃሴ ይጠባበቃሉ። እስረኛውም የሚደርስበት ቅጣት ያውቃልና ወይ ትንፍሽ በዓይን እንደገባ ሚጥሚጣ የምትለበልበው መቀመጫና ጀርባ ላይ ስታርፍ ዛር እንዳለበት ሰው የምታርገፈግፍ መግረፊያ እስረኞችን ታርበደብዳለች። ፖሊሱ ንዴቱን ስላየለ በያዘው ዱላ የሸረፋን ወገብ ሲነርተው ጭነት እንደበዛበት አህያ ወገቡ ታጠፈ። እስረኛው በድርጊቱ ከማዘን በቀር በድጋሚ አልሳቅም። ይግባ ወደ ክፍል አለው ግዳይ እንደ ጣለ አንበሳ እየተንጎማለለ። ሸረፋም ሳይደግመው በፊት መጋኛ ይምታህ ብሎት እየተወላገደ ወደ ብሶት ክፍሉ አመራ። ዩሱፍ በሸረፋ መመታት ጸጸትና ንዴት ወረረው። ለመመታቱ ምክንያት በመሆኑ ራሱን ወቀሰ። ተራው ደርሶ ጭንቀቱ ለማራገፍ ቤቶች በሚል በእንግዳ አገባብ አንገቱን ዘመም በማድረግ ገባ። ከቁርስ እስከ እራት በዕድሜያችሁ በልታችሁ የማታውቁት የምግብ አይነት እየቀረበላችሁ ጥጋብ ቢሰማችሁም አይፈረድባችሁም። ዩሱፍ የቆመበት እግሮቹ ደነዘዙት። ፖሊሱ ቀጥሏል ንግግሩ። እናንተ አበሻውያን የምትበሉት የሌላችሁ። ዩሱፍ ንዴቱ ጨመረ። ሲያሰኛችሁ እስረኛን ትደበድባላችሁ። ፖሊሱ ማቆሚያ ያለው አይመስልም። ዩሱፍ አቋረጠው። ከዚህ በላይ መታገስ አልቻለም። እኛ ረሃብተኞች አይደለንም። አይኖቹ ደም ለብሰዋል። ከሀገራችን ያስወጣን ረሃብ ሳይሆን እንደ ማንኛውም ሰው ሰርተን ለመለወጥና ለቤተሰባችን ለመርዳት ነው። ከ40 ዓመታት በፊት እናንተም ከሀበሻ ይመጡ የነበሩ ሁጃጆች ይዘው የመጡትን ምግብ ተካፍላችሁ እንደምትበሉ መዘንጋት የለባችሁም። ፖሊሱ ፊቱ ተቀያየረ። ዩሱፍ የልቡ ከተነፈሰ በኋላ እፎይታ ተሰማው። በድፍረቱ ፖሊስ ወደ ጨለማ ክፍል መልሶ እንደማይልከው እርግጠኛ አይደለም። ፖሊሱ ድንገት አንገቱ አቀርቅሮ በሐሳብ ርቆ የሄደ መሰለ። ቀና ብሎ ዩሱፍን በለዘብታና በይቅርታ አስተያየት አተኩሮ ተመለከተው። አንገቱን ነቅንቆ ሲያበቃ ድንገት ያ እስክሬ ብሎ ተጣራ። ዩሱፍ ትዕዛዙ ምን እንደሆነ ባለመረዳቱ ልቡ ቆመ። ስሟን የማላስታውሳት መንደር ስንቃረብ በየቦታው የወዳደቀ የሰው ሬሳ ይታያል። እጅና እግር የተቆራረጠ፣ ጭንቅላቱ የሚታይ ድንጋይ የተጫነበት ሬሳ የሚዘገንን ትዕይንት ነበር። የእኛም የነገ ዕጣ ፋንታችን መሆኑን ስንረዳ ጉልበታችን ተብረከረከ፣ ድካማችን አየለ።
ቀጥል እያለ ይጮኻል ደላላው። በዚህ አቅማችን ዱላው መቋቋም ስለማንችል የሞት ሞታችን እንፍጨረጨራለን። መኪናው ጋር ከመድረሳችን በፊት አስቸጋሪ ዳገት አጋጠመን። ያንን ዳገት እንኳን በደከመ ጉልበት ይቅርና ጤነኛ ሰው የሚችለው አልመሰለንም። መንገድ መሪው በልዳይ እያለ ዳገቱን ተያያዘው። አማራጭ አልነበረንም። ከዳገቱ መሃል ደገፍ ብሎ የተቀመጠ ሰው ይታያል። ቀርበን ስናየው ለካ ሞቷል። ገና ትኩስ ሬሳ ነው። በምን ጉልበታችን ቆፍረን እንቅበረው? ሳርና ጢሻ ወይም ድንጋይ እንዳንጭንበት ደላሎች እድሉንም አልሰጡንም። የሰው ልጅ ከእንስሳ በታች ሆኖ የረከሰበት ሀገር፣ ከሀገር ከወጡስ ምን ክብር ይኖራል? የራያው ስደተኛ ሳያውቀው አይኖቹን ባቀረሩ። ዩሱፍ ከአይኖቹ የሚቆጠቆጥ እንባ በጉንጮቹ ጉልል እያለ ሲፈስ ታወቀው። በርካታ ሰዎች የተቀበሩበት መቃብር ይዘውን ሄዱ። አያችሁ፣ እነኚህ የምታዩቸው መቃብሮች እንደናንተ ገንዘብ መክፈል ያልቻሉ ደደብ ሰዎች ሙታን መቃብር ነው፣ ገድለን ቀበርናቸው በማለት አካፋና ዶማ አቀበሉን። በሉ እናንተም ከመሞታችሁ በፊት መቃብራችሁን ቆፍሩ አሉን። አማራጭ አልነበረንም። መቃብሬ ስቆፍር የደርግ ዘመን አስታወስ። ማታ ላይ ደላላው ጠራኝ። ለምን ስለው እህትሽ ከሳውዲ ስልክ ደውላለች እና ያናግራት አለኝ። ከዛም ሄድኩኝ። ስልክ ተደውሎ ነው አላልከኝም እንዴ? የት አለ ስለው ሂጂ እዛ ተኛ አለኝ። እምቢ አልኩት። ከዛም የያዘው ዱላ እስከሚሰባበር ድረስ ደበደበኝ። ከመገልሽ ሂጂ ተኚ አለኝ። አሁንም እምቢ አልኩት። እኔ ሐራም ሰርቼ ጌታዬን ከማስቆጣ ብሞት እመርጣለሁ አልኩት። ከዛም ሳንጃውን አወጣና አንገቴ ላይ አድርጎ ያስፈራራኝ ጀመር። ግደለኝ፣ መቼም ሐራም ከመስራት ታቀባችሁ ታውቃላችሁ፣ ስለዚህ ግደለኝ አልኩት። በመጨረሻ ምንም ማድረግ ስላልቻለ ሳይደፍረኝ ለቀቀኝ። አልሐምዱሊላህ ግን ደበደበኝ እስከሚበቃው፣ እኔም በድካም እስከምዝለፈለፍ። አባቴ ሼክ ነውና እኔ የሼክ ልጅ ሆኜ ይህን ሰራው ማለት ምን አይነት አጸያፊ ነገር ነው? ብቻ አልሐምዱሊላህ አላህ ጠብቆኛል። አላህንም ሳላስከፋ እሱ ጠበቀኝ። አልሐምዱሊላህ። ደጋግማ ጌታዋን እያመሰገነች የደረሰባትን አውጋችን። ነቢል ተሰናብቶ ከክፍሏ ሲወጣ አይሻ ተከትላ በመውጣት አስቆመችው። በደበዘዙ አይኖቿ ትኩር ብላ ተመልክታው ለሰከንዶቹ በዝምታ ተዋጠች። ነቢል የምትለውን ለመስማት ይጠባበቃል። ድንገት አይኖቿ እንባ ሲያቀሩ ተመለከተ። እኔ ከእንግዲህ ብዙ ዕድሜ ያለኝ አይመስለኝም። ልጆቼን ለቁም ነገር ለማብቃት ባልታደልም እንደነገርኩ ያለ እናታቸው በቀር ወዳጅ ዘመድ የላቸውም። በብቸኝነት ነው ያሳደግኳቸው። ድንገት ጸጥ አለች። አንሷሮችን ልጆቼን አደራ በልልኝ። ከአንሷር ሌላ ማንም ረዳት የላቸውም። እንደ እናታቸው ከትምህርት ተገለው የሰው ቤት ሰራተኛ ሆነው እንዲያድጉ አልፈልግም። ስለዚህ አማናኝ ልታደርስ ቃል ትገባልኛለህ አለች ብልምጥ አንገቷን ዘመም አድርጋ እያየችው። ነቢልም አይኖቹ እየቆጠቆጡት በተሰበረ ድምፅ በአላህ ፈቃድ ቃል እገባልሻለሁ አላት። ድንገት የጠወለገ ፊቷ ውሃ እንዳገኘ አበባ ሲፈካ ተመለከታት።
በመግቢያችን እንዳስደመጥናችሁ በቀጣይ የሕቡሽ ባህር ማዶ መጽሐፍ ከክፍል 1 ጀምረን የአላህ ፈቃድ ከሆነ እናስደምጣችኋለን። ለዛሬ ይብቃን። ወሰላም አለይኩም ወራህመቱላሂ ወበረካቱ።